10 ርዕሰ ብሔራት ወይም የመንግስት መሪዎች ተተካክተዋል። ከእነዚህም መሪዎች መካከል አጼ ምኒልክና ጠቅላይ ሚኒስትር መለስ ዜናዊ በስራ ላይ እንዳሉ አልፈው ቀብራቸው በተተኪው መንግስት አማካይነት ተፈጽሟል። አጼ ኃይለ ሥላሴ በኃይል ተወግደው ባልተረጋገጠ አኳኋን ሕይወታቸው አልፏል። በኃይል ተገፍትሮ ስልጣንን ማጣትና ከሀገር መሰደድ ደግሞ የኮሎኔል መንግስቱ ኃይለማርያም ዕጣ መሆኑ ታይቷል። ለአጼ ኃይለ ሥላሴና ለኮሎኔል መንግስቱ መወገድ በሁለቱም ጊዜ የተሰጠው ይፋዊ ምክንያት ቃል በቃል ተመሳሳይ ነው። ኢትዮጵያን ለድህነት፣ ለኋላ ቀርነትና ለእርስ በርስ ግጭትና ጦርነት ዳርገዋታል የሚል ነው። ይህ ከ100 ዓመታት የዘለቀ የፖለቲካ ታሪክ ሌላው ዝንባሌ ሶስት እጅግ ግዙፍ የውጭ ጠላት ጥቃቶች በኢትዮጵያ ላይ የተሰነዘሩበትም ጊዜ መሆኑ ነው። ወረራዎቹ በህዝቡ ውስጣዊ የፖለቲካ አቋቋም ላይ እንዲሁም ተመሳሳይ ተጽዕኖ ያሳረፉ ነበሩ። ጠላት በሽንፈት እስከሚባረር ድረስ ሪቻርድ ግሪንፊልድ በ1974 በጥልቅ በመገረም ምስጢራዊው ሙጫ The Mysterious Magnetism ሲል የሰየመው ሀገራዊ ጥምረትና አንድነት በቅጽበት ይፈጠራል። አንዳንድ የሥነ ጽሑፍ ሰዎች ይህን ምስጢራዊ ሙጫ ስውር ስፍ ብለውት አንብቤያለሁ። ጥምረቱ ብሔራዊና ባህላዊ ድንበሮችን አቆራርጦ ህዝቡን አንድ ያደርገዋል። በመንግስትና በህዝብ መካከልም እርቅ ይወርዳል። ጠላት ተባሮ ሰላም ሲመለስ ግን ይህ አሰላለፍ ሌላ መልክ ይይዛል። ህብረቱ እየቀዘቀዘ ይሄድና በመጨረሻም ሌናርድ ኮሆን በ1995 በጻፈው ሰባራ ጥምረት Broken Bonds እንዳለው መራራቅና መናቆር በቦታው ይተካል። ፖለቲካ ቦታ አጥቶ ስፍራውን የጦር መሳሪያ ይወስደዋል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ አንዳንድ መጽሐፍት እጅግ ከፍተኛ ቁም ነገር አዝለው አንባቢ እንዲማርና እንዲያውቅ ያደርጋሉ። እንዳለመታደል ሆኖ የማንበብ ባህላችንና ልምዳችን ዝቅተኛ በመሆኑ ጠቃሚና አስተማሪነት ያላቸው መጽሐፍትን ሳናነባቸው ይቀራሉ። ዛሬ የምናቀርብላችሁ ጽሑፍ ታላቁ ተቃርኖ አጼ ምኒልክ ሰርተውት ያለፉት ነገር በትክክል ምንድን ነው በሚል ርዕስ ሀብታሙ አለባቸው ካዘጋጁት መጽሐፍ ላይ ያገኘነውን ይሆናል። ይህን መጽሐፍ ኢትዮጵያዊ ሁሉ እንዲያውቀው ሊደረግ የሚገባው እንደሆነ አዘጋጆቹ እንረዳለን። ምክንያቶቻችንን እኛ ከምንነግራችሁ ይልቅ አድማጮቻችን ልብ ብላችሁ ምክንያቶቹን ከንባባችን በኋላ እየነቃሳችሁ ማውጣት እንድትችሉ እንተውላችኋለን። እንደተለመደው like እና share አድርጉ። ስለተነበበው ጉዳይም አስተያየታችሁን ስጡን። እናመሰግናለን። ከፍጻሜ ኃይለ ሥላሴ ወዲህ ኢትዮጵያ ውስጥ ይህ የቅራኔዎች ዝግመተ ለውጥ ደረጃ ሁለት ተቃራኒ ሂደቶች የተፈራረቁበት ነው። በአንድ በኩል ለዘመናት የዘለቀውና ከታች ወደ ላይ አቅጣጫ የነበረው መደባዊ ቅራኔ ነው። ይህ አሁን መፍትሄ አግኝቷል። መፍትሄ የሰጠው ከአፄ ኃይለ ሥላሴ ውድቀት በኋላ ስልጣን ላይ የወጣው የደርግ መንግስት ነው። በህዳር 1967 ዓ.ም. በወሰደው ስር ነቀል የመሬት አዋጅ መሰረታዊ ለውጥ ተካሄደ። ክፍሉ ታደሰ በ2008 እንደጻፈው ይህ አዋጅ ሀገራዊ ደረጃና ጥልቀት ነበረው። ከ2000 ዓመታት በላይ በህልውና የቆየውን የኢትዮጵያ ብሔራዊ የቅራኔዎች ካርታ በመቀየር በኩል ተወዳዳሪ አይገኝለትም። በዚህ እርምጃ የመሬት ባለቤቶች መደብ ከመድረኩ መወገዱ የመፍትሄው ዋነኛ ይዘት ነበር። ቦታው ገበሬው በመንግስት የተወረሰው መሬት ባለይዞታ እንዲሆን መደረጉ የመደብ ሽግሽጉን የተሟላ አድርጎታል። በሌላ በኩል ደርግ ችላ ያለው የቤት ስራ አልጠፋም። ከአፄ ኃይለ ሥላሴ የተረከባቸውን የአካባቢና የብሔራዊ ሐርነት ንቅናቄዎች እውቅና አልሰጣቸውም። ይህም በትጥቅ የታገዘውን ተቃውሞ ወደ ከፍተኛ ደረጃ አሸጋግሮታል። ኤርትራ ውስጥ የኤህሃግ በርካታ ቦታዎችን በቁጥጥሩ ስር አስገባ። ቀውሱ በአጭር ጊዜ ተባብሶ በ60ዎቹ መጨረሻ ላይ ድርጅቱ አስመራን እስከ መክበብ ደርሷል። ትግራይ ውስጥ ከየካቲት ወር 1967 ዓ.ም ጀምሮ የፖለቲካ ዳመናው ተለወጠ። የትጥቅ ትግል ያወጀው የህዝባዊ ወያኔ ሐርነት ትግራይ መጀመሪያ ተሐህት በኋላ ደግሞ ህወሓት ውጊያ ጀመረ።
በአጭር ጊዜ በርካታ የገጠር አካባቢዎችን ከደርግ አስተዳደር ነጥቋል። የሶማሌ ነጻነት ድርጅቶች የሶማሊያን መንግስት ድጋፍ ተጠቅመው መስክ ወጡ። በዚህም ተመሳሳይ ትጥቃዊ ትግል ማካሄድ ይዘዋል። ሌሎች በርካታ የብሔር ድርጅቶች ትጥቅ ባይዙም በማይታመን ፍጥነት መራባታቸውን ቀጥለዋል። ደርግ ለሁሉም ንቅናቄዎች የኃይል ምላሽ ሲሰጥ ቅራኔው ተባባሰ። በሁሉም አቅጣጫ ከፍ ወዳለ ብሔራዊ የእርስ በርስ ጦርነት ለወጣቸው። ቅራኔው ህብረ ብሔራዊ መልክ ይዘው በተደራጁ ህቡዕ እና ይፋ ድርጅቶች መካከልም ተከስቷል። እነዚህ ድርጅቶች በዓላማቸውም በፖለቲካ ፕሮግራማቸውም በሁለት ሊከፈሉ ይችላሉ። ወግ አጥባቂ ኃይሎች በአንድ ጎራ ይሰለፋሉ። በተቃራኒው ተራማጅና ግራ ዘመም ዓላማዎችን ይዘው በተቃዋሚነት የተነሱት በሌላው ጎራ የሚመደቡ ናቸው። ወግ አጥባቂዎች ይህ ነው የሚባል ርዕዮተ ዓለማዊ መስመር አልነበራቸውም። በአንጻሩ ተራማጅ ድርጅቶች ከሞላ ጎደል ማርክሳዊ ሌኒናዊ ርዕዮተ ዓለም አራማጆች ነበሩ። እነዚህ ድርጅቶች በመካከላቸውና ተመሳሳይ ርዕዮት ከሚከተለው የደርግ መንግስት ኃይል ጋር የተቀላቀለበት ግጭት ውስጥ ገብተው ደም ተፋሷል። የዚህ ወቅት ቅራኔና ግጭት እስካሁን ከነበሩት የቅራኔ ዝንባሌ የታየ የሚያደርገው ጉልህ ምክንያት አለ። እሱም ክፍሉ ታደሰ እንደሚነግረን ግጭቱ ከፖለቲካ መስመርና ከስልት ልዩነት አልፎ መሄዱና ርዕዮተ ዓለማዊ የድጋፍ ማብራሪያና ሕጋዊነት ማግኘቱ ነው። የ1789ኙ የፈረንሳይ ጃኮቢን አብዮትና የ1930ዎቹና 40ዎቹ የቀድሞዋ ሶቪየት ኅብረት ስታሊናዊ ዘመን መጽሐፍት ገጾች ተገለጡ። ጸረ አብዮተኞችን መመንጠርና ማጽዳት በመልካም ምሳሌነት ተኮረጁ። በሌላ አነጋገር ተቃዋሚ ዜጋ ኢላማ ውስጥ ገባ። በፖለቲካ አመለካከቱ መለየት ምክንያት ብቻ ጠላት ማድረግ የሚፈቅድ ሕጋዊና ተቃዋሚ አሰራር ተከተለ። መግደል፣ የመደብ ትግሉ፣ አብዮታዊ ለውጡና የማርክሳዊ ሌኒናዊ ርዕዮት የማይቀር አንድ logical አካል ተደርጎ ተወሰደ። ሽብር ወይም terror የሚለው ቃል ከተለመደ አስፈሪ ትርጉሙ ወጣ። ወደ አብዮታዊ ጽንሰ ሐሳብነትና መመሪያነት ደረጃም ከፍ አለ። ይህም ከታወቁ የአሰራር ቅድመ ተከተሎችና መርሆች በተቃራኒ ግለሰቦች ላይ አተኮረ። በድርጅትና በኮሚቴ ውሳኔ አማካይነት አካላዊና ሕልናዊ ጥቃት ከማድረስ አልፎ ሕይወት መቅጠፉን ተያያዘው። ምናልባትም በኢትዮጵያ ታሪክ ለመጀመሪያ ጊዜ ስር ከሰደዱ የሕዝብ እሴቶችና ልማዶች በተቃራኒ የቡድን ግድያና ቀብር የተለመደ ድርጊት ሆኖ ተከሰተ። ተስፋዬ መኮንን በ1987 በጻፈው ውስጥ እንደመዘገበው አብዮቱን ከቅልበሳ መከላከል ደግሞ የደርግ ዋነኛ ግቡ ሆነ። መጨካከን የወቅቱ ባህሪ የነበረው በፖለቲካ ልምድ ማነስ ብቻ አይደለም። የደርግ ተቀባይነት ማጣት የስልጣን መንበሩን ለሽኩቻ ስላጋለጠውም ጭምር ነበረ። በዚህ የወቅቱ ቅራኔ መደባዊ መልኩን ለውጦ የስልጣን ግብግብ አስከትሏል። ትንቅንቁ ገበሬውንና ሰራተኛውን መደቦች ከአንተ ይልቅ እኔ በትክክል እወክላለሁ በሚሉ የንዑስ ከበርቴ መሪዎችና ፖለቲከኞች መካከል የሚደረግ ግጭት ሆነ። ቅራኔው ወደ ግጭት ተለውጦ ኃይል መጠቀም ዋነኛው ዝንባሌ የሆነው ግን በድርጅቶች መካከል ብቻ አልነበረም። በድርጅቶችም ውስጥ ሰፋ ያለ የእርስ በርስ መጠፋፋት ተከስቷል። ቃል በቃል በተመሳሳይ ሰበብ ደርግ በጥር 1969 ዓ.ም ሌላ የሽብር እርምጃ ወሰደ። የደርጉ ግንባር ቀደም መስራች የነበሩ ከፍተኛ መሪዎችን ጭምር ባልተጠበቀ ሁኔታና ባልተለመደ የፍትህ ቅደም ተከተል ድንገት መረሸኑ የነገሮችን አቅጣጫ አስለወጠው። ይህም አዲስ የቅራኔዎችና የአፈታታቸው አተያይን ወይም አስተሳሰብን ዘመን አስተዋውቋል። እሱም ሽብር ወይም terror ነው። በሌላ ገጽ ደርግ በመሬት አዋጁ ምክንያት የተቀሰቀሰውን በትጥቅ የተደገፈ ተቃውሞ ማጥፋት ቢችልም ፈተናው ቀላል አልነበረም። የቅራኔው አሰላለፍ ተለውጦ ሌላ ባህሪ ይዞ እንዲቀጥል ያደረገ የፖሊሲ እርምጃ መከተሉ መዘዝ አስከተለ። በተለይ የአዋጁ አፈጻጸም ችግርና ዘግይተው በመጡ አስጨናቂ ጫናዎች ከገበሬው ጋር የገባው ቅራኔ በአንድ የግጭት ግንባር ሆኖ ማደጉ ታይቷል። በቀጠሉት ዓመታት መንግስት በገበሬው ምርት ላይ የኮታ ስርዓት ሲዘረጋ፣ አስገዳጅ የመንደር ምስረታና የሰፈራ መርሃ ግብር ሲካሄድ ቅራኔው የተሟላ መልክ ያዘ። የገጠር ወጣቶች በወታደራዊ የግዳጅ ምልመላና በአረንጓዴው ዘመቻ መድረሻ አጡ። ይህ በርካታው የገጠር ነዋሪ የሽምቅ ተዋጊ ድርጅቶች ደጋፊ ወደ መሆን አሸጋግሮታል። ይህም እንደገና በተራው የቅራኔውን አድማስ አስፍቶ ለተቃዋሚ ድርጅቶች መልካም ዕድል ፈጥሮላቸዋል።
በረዥሙ የእርስ በርስ ጦርነት ላይ በግንቦት 1981 ዓ.ም. የተካሄደው ያልተሳካ የመፈንቅለ መንግስት ሙከራም ብቅ አለ። ሙከራው ቅራኔውን ከውስጥ ወደ ውጭ በማባባስ የፖለቲካ ስርዓቱን ውድቀት በእጅጉ አፋጥኖታል። በ1983 ዓ.ም. የደርግ መንግስት ከስልጣን ሲወገድ ይህ የቅራኔ ዝንባሌ ሌላ አዲስ ምስል ያዘ። በህወሓት የተመራው ብሔራዊ ንቅናቄ ሌሎች ብሔራዊ ድርጅቶችን አስተባብሮ ለስልጣን በቃ። በውጤቱም በተለይ ሁለት ቅራኔዎች ከፖለቲካ አጀንዳ ውጭ ሆኑ ወይም ይነስም ይብዛ የፖሊሲ ምላሽ በማግኘታቸው ከቀዳሚ አጀንዳነት ደረጃ ወረዱ። እነሱም የብሔር ጥያቄና የኤርትራ ነጻነት ትግል ናቸው። ህወሓት የብሔር ጥያቄን ዋነኛ የፖለቲካ መነሻ ምክንያትና ዓላማ አድርጎ ሲነሳ መሬት ላይ የነበረው የፖለቲካ ሁኔታ አግዞታል። የደርግ መንግስት በጥያቄው ላይ የተከተለው የፖሊሲ ጉድለት መልካም ዕድል እንደፈጠረለት ግልጽ ነበር። በዚህ ላይ የደርግ ቅጥ ያጣ ርዕዮተ ዓለማዊነትና ሊገመት የማይችል unpredictable አገዛዝ ተጨመረበት። ህወሓት ይህንኑ ተከትሎ በሀገሪቱና በትግራይ ክልል የተፈጠረውን ምስቅልቅል ይበልጥ ተጠቀመበት። ፈጣን የቅራኔ መስመርና የማሰባሰቢያ አጀንዳ አድርጎ በማንሳት ብቻ አልተገታም። ቅራኔውን ወደ ተፋፋመ ወታደራዊ የእርስ በርስ ግጭት መለወጥም ችሏል። አረጋዊ በርሄ በ2008 ያሳተመው መጽሐፍ። የህወሓት ኢህአዴግ ሽምቅ ውጊያ የፖለቲካ ፕሮግራምና በድል አዲስ መንግስት ለማቋቋም የቻለበት አኳኋን ድንገተኛ ክንውን ግን አልነበረም። ቀደም ሲል የተመለከትነውና በ1960ዎቹ የተቀጣጠለው የቅራኔ ትንተናና ንድፈ ሐሳብ ትንቅንቅ ቀጥተኛ ቅጥያ ነው። በትጥቅ ትግሉና ከድሉ በኋላ በቅራኔዎችና ግጭቶች ንድፍ ላይ የተከተለው ትልቅ ለውጥም በራሱ የዚሁ ፖለቲካዊ አሰላለፍ ነጸብራቅ ነበር ማለት ይቻላል። የህወሓት አነሳስ እድገትና ስኬት በአንድ በኩል ከታች ወደ ላይ አቅጣጫን የተከተለ ነው። በሌላ በኩል ደግሞ በብሔራዊ ድርጅቶች የህብረት ግንባር አመራር ልል ወይም ያልተማከለ አደራጀት ላይ ያተኮረ ነው። በሂደቱ ኢትዮጵያ የሚለውን መጠሪያ የሚያስቀድሙ ህብረ ብሔራዊ ድርጅቶች ከሞላ ጎደል በሙሉ በተሸናፊነት ከፖለቲካ መድረኩ ተሰናብተዋል። የኢትዮጵያ ዴሞክራቲክ ህብረት ኢድህ እና የኢትዮጵያ ህዝብ አብዮታዊ ፓርቲ ኢህአፓ ከ1969 እስከ 1971 ዓ.ም. ከደርግና ህወሓት ጋር በተደረጉ ውጊያዎች አልቀናቸውም። በእጅጉ ተዳክመው በመጨረሻ እየፈረሱ ተበታትነዋል። መላው የኢትዮጵያ ሶሻሊስት ንቅናቄ መኢሶን ከአጭር ትብብር በኋላ በራሱ በደርግ ተመትቶ ከጨዋታው ሜዳ እንዲከስም ተደርጓል። ከ12 ዓመታት በኋላ ዕጣው ለራሱ ለደርግ ደረሰው። መንግስታዊ ፓርቲ የኢትዮጵያ ሰራተኞች ፓርቲ ማለት ነው ኢሰፓ በትጥቅ ትግሉ ተሸንፎ ከስልጣን ወርዷል። የኢህአዴግን ወደ ስልጣን መምጣት ተከትሎ አዲስ የተፈጠረው የቅራኔዎች ካርታ በእጅጉ ውስብስብ ነው። ያ ቢሆንም ዋነኛው በህብረ ብሔራዊ ዓላማዎችና ቋንቋን መሰረት ባደረጉ ብሔራዊና አካባቢያዊ ፍላጎቶች መካከል ሲሆን ጊዜ አልፈጀበትም። ድርጊቱ ያለፈው የኢትዮጵያ ክፍለ ዘመን አንድ አካል ሆኖ እስካሁን ቀጥሏል። እንደ ማጠቃለያ፣ በአጠቃላይ ያለፈው ክፍለ ዘመን የኢትዮጵያ ፖለቲካዊ ዑደት ከኃይል ውጭ ሊታሰብ የሚችል አይደለም። ባህሩ ዘውዴ በ1989 በጻፉት ከ100 ዓመታት በላይ ባስቆጠረው በዚህ ጊዜ ውስጥ የኢትዮጵያ ግዛት ካርታ በኤርትራ መሄድና መምጣት ምክንያት ሁለቴ ተለውጧል። ሶስት የፖለቲካ ስርዓቶችም ወይም regimes ተቀይረዋል። ይህም ማለት ኢትዮጵያ በ20 ዓመታት ልዩነት ሁለት ስር ነቀል ማህበራዊ አብዮቶችን ወይም social revolutions አስተናግዳለች። በውጤቱም የክሪስቶፈር ክላፋም ሪፖርተር 2011 የሚመልከቱ ገለጻ እንደሚለው የሺህ ዓመታት ዕድሜ ያስቆጠረው ንጉሳዊ regime በ1967 ዓ.ም. በአመፅ ተወግዷል። በምትኩ በዕድሜ በጣም አጭሩ የደርግ regime ለ17 ዓመታት ስልጣን ላይ ቆይቶ እሱም አልቀጠለም። በ1983 ዓ.ም በኢህአዴግ ተወግዷል። ኢህአዴግ ክላፋም እንደሚለው በኢትዮጵያ ታሪክ ሶስተኛው ረዥም የፖለቲካ ስርዓት ወይም regime አዋቅሮ እስካሁን በስልጣን ቀጥሏል። በዚህ ከደርግ ብልጭ ብሎ ድርግም ካለው ሪፐብሊክ ቀጥሎ ቢያንስ በንድፈ ሐሳብ ደረጃ ሁለተኛው ሪፐብሊክ ነው። ላጲሶ ጌ ደልገቦ 2000 ዓ.ም። በዚህ የአንድ ክፍለ ዘመን ጊዜ ውስጥ አምስት ህገ መንግስታት አንድ የሽግግር ወቅት ቻርተርን ጨምሮ ተፈራርቀዋል። የሀገሪቱ ውስጣዊ አደረጃጀትም ሶስቴ ፈርሶ እንደገና እንዲሰራ ምክንያት ሆኗል። 10 ርዕሰ ብሔራት ወይም የመንግስት መሪዎች ተተካክተዋል። ከእነዚህም መሪዎች መካከል አጼ ምኒልክና ጠቅላይ ሚኒስትር መለስ ዜናዊ በስራ ላይ እንዳሉ አልፈው ቀብራቸው በተተኪው መንግስት አማካይነት ተፈጽሟል። አጼ ኃይለ ሥላሴ በኃይል ተወግደው ባልተረጋገጠ አኳኋን ሕይወታቸው አልፏል። በኃይል ተገፍትሮ ስልጣንን ማጣትና ከሀገር መሰደድ ደግሞ የኮሎኔል መንግስቱ ኃይለማርያም ዕጣ መሆኑ ታይቷል። ለአጼ ኃይለ ሥላሴና ለኮሎኔል መንግስቱ መወገድ በሁለቱም ጊዜ የተሰጠው ይፋዊ ምክንያት ቃል በቃል ተመሳሳይ ነው። ኢትዮጵያን ለድህነት፣ ለኋላ ቀርነትና ለእርስ በርስ ግጭትና ጦርነት ዳርገዋታል የሚል ነው። ይህ ከ100 ዓመታት የዘለቀ የፖለቲካ ታሪክ ሌላው ዝንባሌ ሶስት እጅግ ግዙፍ የውጭ ጠላት ጥቃቶች በኢትዮጵያ ላይ የተሰነዘሩበትም ጊዜ መሆኑ ነው። ወረራዎቹ በህዝቡ ውስጣዊ የፖለቲካ አቋቋም ላይ እንዲሁም ተመሳሳይ ተጽዕኖ ያሳረፉ ነበሩ። ጠላት በሽንፈት እስከሚባረር ድረስ ሪቻርድ ግሪንፊልድ በ1974 በጥልቅ በመገረም ምስጢራዊው ሙጫ The Mysterious Magnetism ሲል የሰየመው ሀገራዊ ጥምረትና አንድነት በቅጽበት ይፈጠራል። አንዳንድ የሥነ ጽሑፍ ሰዎች ይህን ምስጢራዊ ሙጫ ስውር ስፍ ብለውት አንብቤያለሁ። ጥምረቱ ብሔራዊና ባህላዊ ድንበሮችን አቆራርጦ ህዝቡን አንድ ያደርገዋል። በመንግስትና በህዝብ መካከልም እርቅ ይወርዳል። ጠላት ተባሮ ሰላም ሲመለስ ግን ይህ አሰላለፍ ሌላ መልክ ይይዛል። ህብረቱ እየቀዘቀዘ ይሄድና በመጨረሻም ሌናርድ ኮሆን በ1995 በጻፈው ሰባራ ጥምረት Broken Bonds እንዳለው መራራቅና መናቆር በቦታው ይተካል። ፖለቲካ ቦታ አጥቶ ስፍራውን የጦር መሳሪያ ይወስደዋል። ከ1928 እስከ 1933 ዓ.ም የኢጣሊያ ወረራ ቀጥሎ በወኪል የተደረጉ ጦርነቶችን ወይም proxy wars ለጊዜው ችላ ብለን በ1969 እና 1970 ኢትዮጵያ ከሶማሊያ ሰራዊት ጋር የተፋለመችው የድንበር ጦርነት የሚጠቀስ ነው። ሶማሊያ ተሸንፋ ከወጣች በኋላ ደግሞ ግብ ግቡ አቅጣጫ ለውጦ ብቅ ማለቱ አልቀረም። መራራው የእርስ በርስ ጦርነት ተቀጣጠለ። ከኢህአዴግ ግድል በኋላም ቃል የተገባለት ዘላቂ ሰላም በቀላሉ አልተገኘም። በ1990 እስከ 92 ዓ.ም ግዙፍ የሚባለው ሌላው የኢትዮ ኤርትራ ጦርነት መጣ። ስለ ትክክለኛ መንስኤው እስካሁን በቂ ይፋዊ ማብራሪያ አልተገኘለትም። ኢትዮጵያ የውስጥ ቅራኔዋን ችላ ብላ ፊቷን ወደ ጦርነቱ አዞረች። በጊዜው ተቀጣጥሎ የነበረውን የህዝብ መነሳሳት ክሪስቶፈር ክላፋም ዘግየት ብሎ ገልጾታል። በእርሱ እምነት የፈነዳው ብሔራዊ ስሜት አንድ ትልቅ መልእክት ያስተላለፈ ነበር። የታየው ብሔራዊ አንድነት የኢህአዴግ የራስን ዕድል በራስ የመወሰን መብት እስከ መገንጠል ሕገ መንግስታዊ ድንጋጌ እንደገና ሊጤን የሚገባው መሆኑን በተግባር ያሳየ ነው። ኢህአዴግ በበኩሉ ይህንን ትርጉም አይቀበልም። ህዝባዊ መነሳሳቱ አንቀጽ 39 ያነሳሳው የአዲሱ ኢትዮጵያዊ አንድነት ማሳያ ነው የሚል እምነቱን ገለጸ። ኤርትራ ድል በተመታች በአምስተኛው ዓመት ላይ ግን ነገሩ ተለወጠ። ምርጫ 97 ቀውስ ኢትዮጵያን አናወጣት። መንግስት ጉዳዩን ለማጣራት ያቋቋመው ኮሚሽን በ1998 ዓ.ም በፓርላማ መድረክ ላይ በሰጠው የመስክ ሪፖርት 193 ዜጎች በሁከቱ ሕይወታቸውን አጥተዋል። ከዚያ ወዲህ አንጻራዊ ሰላም ሰፍኖ ቆየ። ይህ ግን ከ10 ዓመታት በላይ አልዘለቀም። ባለፉት 2 ዓመታት አዲስ ግጭት ተቀስቅሷል። ግጭቱ በሀገሪቱ የተለያዩ አካባቢዎች በተለይ በኦሮሚያና በአማራ ክልሎች እስካሁን ድረስ መልኩን እየቀያየረ ተከስቷል። ለአስቸኳይ ጊዜ አዋጅ መታወጅ ምክንያት ሆኖ መቀጠሉንም እየታዘብን ነው። ይህ ያዝ ለቀቅ እያለ የቀጠለ የተቃውሞ እንቅስቃሴ ለፖለቲከኞችና ለኢህአዴግ መንግስት ብቻ ሳይሆን ይልቁንም ለኢትዮጵያ ምሁራን ከፍ ያለ ፈተናን ደቅኗል። አስጨናቂ ጥያቄዎችን ቀስቅሶ ምርምርን እየጋበዘ ነው። ለዚህ መጽሐፍ ዓላማ ትኩረት የሚሹና መልስ ሊሰጥባቸው የሚገቡ ናቸው የተባሉ ሶስት መዋቅራዊ ደረጃ ያላቸውን ጥያቄዎች ለይተን እንደሚከተለው እንመለከታለን። አንደኛ፣ የቅርብ ጊዜ ህዝባዊ ተቃውሞዎችን መነሻ አድርገን ያለፈውን ክፍለ ዘመን ወደ ኋላ ስንመረምር የሚገለጥልን እውነት አለ። እሱም የተመለከትነው የቅራኔዎችና የግጭቶች ጉልህ ዝንባሌ ከየትም የመጣ ሊሆን አይችልም ከሚል መላምት የሚነሳ ነው። ከጀርባው ሌላ አንድ ጥቅል ሰበብና ማብራሪያ እንደሚኖረው የግጭትና ሰላም ጥናት ሳይንስ ይነግረናል። አንቶኒ ጊድንስ በ1990 የጻፈውን ይመለከታል። በጽንሰ ሐሳብ የታዩት ቅራኔዎችና በአካል የተመዘገቡት ተከታታይ ግጭቶች የቅራኔው ምልክቶች ብቻ ናቸው። ይህ ከሆነ አንድ ጠቃሚ ጥያቄ እናንሳ። በኢትዮጵያ ሀገረ መንግስት ግዙፍ የፖለቲካ፣ የታሪክ፣ የማህበራዊ ግንኙነትና የኢኮኖሚ መዋቅር ውስጥ ዋናው ቅራኔ ትክክለኛውና የመጨረሻው ምንጩ፣ ስፍራውና መነሻው እንዲሁም ምክንያቱ የትና ምንድን ናቸው? ሁለተኛ፣ በኢትዮጵያም ይሁን በሌሎች ሀገሮች ይህ ኃላፊነት ያለበት የትምህርትና የምርምር ዘርፍ ብዙ ጊዜ ሁለት ገጽታዎች ይኖሩታል። አንድም የመሰረታዊውን ቅራኔ ግጭት ለመፍታት ይህ ነው የሚባል አስተዋጽኦ አያደርግም። ምሁራኑ በዕለት ተዕለት ስራዎች ብቻ ተጠምደው ለራሳቸው ጥቅም መጠበቅ ብቻ ይሰራሉ። በዚህም የትምህርት ዘርፉ አሁን ያለውን መዋቅር ጭራ ይዞ የሚከተል ተጎታች ይሆናል። አሊያም ትምህርትን የምርታማነት ብቃት ምንጭ፣ ሳይንሳዊ ምርምርን ደግሞ የለውጥ መሳሪያ አድርጎ የፈጠረውን መዋቅር መልሶ ወደፊት የማራመድና የመለወጥ እገዛ ያደርጋል። ኢትዮጵያ ውስጥ የዚህ ዘርፍ አጠቃላይ እድገትና ዝንባሌ ምን ይመስላል? ወይም የምርምሩ ዋና ዋና የውስጥና የውጭ ባህሪያት ዝንባሌዎች፣ ተመሳሳይነቶችና ልዩነቶች ወዘተ እንዴት ይታያሉ ወይም እንዴት ይተነተናሉ? ሶስተኛው፣ በጥቅሉ ቅራኔና ግጭቱ ውስጥ የኢትዮጵያን ከ100 ዓመት የዘለለውን የፖለቲካ ታሪክ የወሰኑ፣ አሁንም በመወሰን ላይ የሚገኙትና ወደፊትም የሚወስኑ የማህበራዊና ፖለቲካዊ ኃይሎችና ተዋንያን ፖለቲካዊና ርዕዮተ ዓለማዊ አተያይ አቅጣጫና አሰላለፍ ከላይ ወደ ታች፣ ከታች ወደ ላይ እንዲሁም ወደ ጎንና ከኢትዮጵያ ውጭ ያላቸው አሉታዊና አዎንታዊ ህብረትና ጸረ ህብረት ትስስርና መስተጋብር ምን ይመስላል? እነዚህ ተቃራኒ ዝንባሌዎች በየትኛውም ሀገርና ሕዝብ መካከል የማይቀሩ ናቸው። በኢትዮጵያ ሁኔታና አውድስ ቅርጽ እንዲይዙና አሁን የሆኑትን እንዲሆኑ ያደረጋቸው የጀርባ ህሊናዊና ቁሳዊ ኃይል ምንድን ነው? ይህ ወሳኝ የታሪክና የፖለቲካ ኃይል እንዲሁም እሱ የሚገለጽባቸው ቅራኔዎችና ግጭቶች በኢትዮጵያ ደህንነትና ህልውና ላይ እያሳደሩ ያሉትና ወደፊት ሊያሳድሩ የሚችሉ ተጽዕኖስ ምንድን ነው? መጨረሻዎችስ ምን ሊሆን ይችላል? ጥያቄዎቹ በእጅጉ የተወሳሰቡና ሰፊ ጥናት የሚጠይቁ ናቸው። የተሟላ መልሳቸውን ከተለያየ አቅጣጫ የመስጠቱ ስራ የበርካታ ተመራማሪዎችን ጥምር ጥረት የሚጠይቅ ነው። ይሁንና በተለይ እንደ ኢትዮጵያ ባሉ ሀገራት ስለሚቀሰቀሱ ግጭቶች አንዳንድ ጥቅል ዝንባሌዎችን መለየት ይቻላል። ጁሆ አቪነን በ1997 እንደጻፈው በማናቸውም ጊዜና ቦታ የፖለቲካ ቀውስን ከስሩ ጸንሶ የሚወልደው ረቂቅ ነው የነገሮች መስተጋብር አለ። የዚህ ስራ ትኩረት በዚህ በኩል የራሱን መልስ በማፈላለግና በመለየት ጥያቄው ቢያንስ የጥናት ትኩረት እንዲስብ የራሱን አስተዋጽኦ ማድረግ ነው። ነገር ግን የጥናቱን ስነ ዘዴ የሚወስነው የጽንሰ ሐሳብ ቅንፍና ሳይንሳዊ አተያይ ምን ይሁን የሚለው መጀመሪያ መለየት ይኖርበታል።